ያረጋገጠችውን ልጅ ጥሎ ነው እግዚአብሔር ያነሳው። ዛሬ ያንተና ያንተ ነገር ሊነሳ ቀኑ ዛሬ ነው ብሎኛል። ከኔ ጋር ከጨከንክ አሜን በለኝ።
አሜን።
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 ይህ ሶፍት ነው። ይህ ሶፍት ነው አይደል? ሊነሳ ዛሬ ደርሷል። ቦዲቲ ምን አለ አንተ?
ቦዲቲ እህቴም አለ፣ የወንድሜ ልጆችም አሉ።
ቦዲቲ።
አዎ።
ኪንዶ ምን አለ?
ኪንዶ የድንጋይ ከሰል ማመርትበት ቦታ ነው።
ክብር ስጡ ለጌታ።
ብዙ ገንዘብ ያወጣበት፣ ብዙ ንብረት ያወጣበት፣ ብዙ ዋል ነዋይን ያፈሰስክበት።
እውነት ነው።
አሁን አንተን ይሄን ዝናብ ሲዘንብ በጣም ያሳስብሃል።
በጣም።
በጣም ያሳስብሃል። ይሄ ዝናብ ሲዘንብ በጣም ያሳስብሃል። በጣም ልትል እያለቀስክ ነው። በጣም ተጨንቃል። ብዙ ተጨንቃል። ብዙ ወጪ አውጥተሃል። ብዙ ብር አውጥተሃል። ይሄ 5 ቶን አምስት ምናምን ቶን የሚባለው ምንድን ነው?
5000 ቶን።
5000 ቶን።
5000 ቶን።
ማኅተሜን ፈተህ ቀንበሬን ሰበርከው፣ የዕዳ ጽሕፈቴን በአንዴ ደመሰስከው። ጨለማዬ በርቷል፣ ነፃ ወጥቻለሁ። አመሰግንሃለሁ፣ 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 አመሰግንሃለሁ።
አንተ የወደቀውን ሙሴን እኮ ነው፣ የተጣለውን ሙሴን፣ የተረሳውን ሙሴን እግዚአብሔር ሰው ልኮ ካስነሳ፣ አንተ ነገርህን የገባበት፣ ዕዳ የገባበት፣ ብዙ ገንዘብ ያደር ሞባይልን አውጣ።
አሜን።
እስኪ አሳየን ከሰው አይደል? ሰው ልኮ ሰው አስነስቷል እግዚአብሔር። ብዙ ንብረት አውጥተህ፣ ብዙ ወጪ አውጥተህ፣ እግዚአብሔር በድምፅ ሰምተህ፣ ከእግዚአብሔር ሰዎች ተገልግለህ፣ እግዚአብሔር በእኔ ሕይወት ይሰራል ተብለህ ሄደህ የጀመርከው ነገር አይደለም እንዴ?
አዎ፣ እውነት ነው፣ እውነት ነው።
አሜን።
አሜን። ስሜ ገብረመድህን ይባላሉ። የመጣሁበት ከቆንቶ ነው። እኔ እግዚአብሔር ኢየሱስ ጌታ እንደሆነ በአፌ መስክሬ ይላል። እግዚአብሔር ደግሞ ለእኔ ያደረገኝ የተናገረውን ነቢይ ቡቡን መሳሪያ አድርጎ ተጠቅሟል እግዚአብሔር። እኛ ሁላችንም የእግዚአብሔር መሳሪያ መሳሪያ አድርጎ ስለተናገረ ምን አድርጎኛል? ኢየሱስ ጌታ እንደሆነ በአፌ ብትመሰክር፣ እግዚአብሔር ከሙታን እንዳስነሳው በልቤ ብታምን ትድናለህ ብሏል። እኛ በአፋችን መስክረን በልባችን አምነን ድነናል። እኔ ድኛለሁ። ኢየሱስ ጌታ ነው። ስለ ጌትነትን ኢየሱስ ጌታ ሲባል የሚያሳቅቅ ሰው ካለ ሰይጣን ነው። ስለዚህ የኢየሱስ ጌትነትን መመስከር ማንም ሊከለክል አይችልም። ስለዚህ እኔ እግዚአብሔር ብዙ ሰዎች ሊያቀኝ ይችላል። እኔ ትላልቅ ኩባንያዎችን መርቻለሁ። ስለዚህ በዛም በበረሃ ላይ በነበርኩበትም እግዚአብሔር ከኔ ጋር ኖሯል። መጀመሪያ እዚህ ቤት ባለቤቴ ስትመጣ በሞቶር ሸኛታለሁ። አይ አልገባም። ብዙ ሰዎች ውጭ የሚያወሩት ነገር ብዙ ነቢይ የተባለ ሰው የተፈጠረ ስለሆነ አንቺ ጸልይ ብዬ እሸኝና ከበር እመለሳለሁ። በቃ እንዲህ አስገደደችና እባክህ አይተህ ሂድ አለች። ገባሁ። በገባሁበት ደስ የሚል ነገር አይቼ ሄድኩት። ከዛ በኋላ አንድ ቀን በ7 ማለት ነው፣ በመጋቢት 7 ላይ በአስፋው መለሰ መዝሙር ይህንን መዝሙር ስማ ብሎ ነቢይ ቡቡ መጥቶ ጆሮዬ ላይ ብዙ ነገር ነገረኝ። ያው ምስጢርን ቋጠሮዬን እግዚአብሔር ለሱ ገለጠና አምኜ ወሰድኩት። በሚሰራበት ቦታ ላይ እንግዲህ ባለፈው ሳምንት ስንማር፣ ባለፈው ማክሰኞ ስንማር ምንድን ነው የተባልነው? ኢየሱስ የደም ሙሽራዬ ነው የሚል የሙሴ ታሪክ ነው ያስተማረው። እግዚአብሔር እኛን የገዛው በደም ነው።
አሜን።
ኢየሱስ እኛን የገዛው በደም ነው። በደም እስከገዛ ድረስ ለሰይጣን ስልጣን የለም። ይሄ እኔ አምናለሁ። እኔ ኦርቶዶክስ ነበርኩትና ባለቤቴ ፕሮቴስታንት ናት። ከዛ ለእኔ ብላ ኦርቶዶክስም ሆናለች። እኔ ኩራዝ ላይ ስኳር ፋብሪካ 3 ስራ አስኪያጅ ነበርኩት። ከዛ ከኔ ጋር የሚኖሩ ልጆች ነበሩና እኔ ኦርቶዶክስም ሆኜ የጴንጤ መዝሙር ነው የሚመቸኝ ማለት ነው። እና አንዳንድ ሰዎች ይቆጣሉ። የሰሜን ሰዎች ናቸው አብዛኛው እዛ ያሉት። እኔ ኃላፊ ስለሆንኩ አሹጋ ተሸምፔ ጦሳኔው ገለታ የሚል መዝሙር ሁሌ ማታ ማታ ዘምራለሁ መኝታ ክፍል። አንተ ኦርቶዶክስ ሆነ ይሄ ጴንጤን ለምን ትዘምራለህ ስል ጴንጤም ኦርቶዶክስም የሚያመልከው እግዚአብሔር ከሆነ እኔ የሚመቸኝ እግዚአብሔር ነው። እግዚአብሔር ነው ማለት ሃይማኖት ነው። ጊዜ ለማሳጠር ባለፈው 2015 ጥር 4 ላይ በቃ በህልሜ ታየኝና ለ6 ወር 7 ወር church መሄዱን አቆምኩት። ኦርቶዶክስ church ለምን በቃ እንትኑ መጽሐፍ ቅዱሱ ላይ በጣም አነባለሁ፣ እመረምራለሁ፣ አነባለሁ። ምንድን ነው ይሄ doctrine ኑ ምንድን ነው? የሚያሻሙት ነገሮች አሉ። ውጪ ላይ ሆነን በጣም የሚያሻሙት ነገሮች፣ የሚያሰናክሉ ነገሮች ስለነበሩ እኔ ፊደልም ትንሽ የቆጠርኩ ሰው ስለሆነ ይኸው የኔ ታሪክ የኔ ታሪክ አይደለም፣ እግዚአብሔር ነው ታሪክ።
አሜን።
ትልቅ ከፍታ ወስዶ ከዛም ደግሞ በመሬት ሳይጥል አንበሳ ሳይበላኝ ኩራዝ ላይ ግድብ የገነባው እኔ ነኝ። ፋብሪካ 3 የገነባው እኔ ነኝ። መስኖ 175,000 ሄክታር የሚለማ ማሳ በጫካ ውስጥ ሄጄ አለምቻለሁ። ግን እንደዚህ ቆንጥር አልነካኝም። ከኔ ደም አልወጣም። ሰው ግን በጥይት በአንበሳ በነብር በተኩላ እየተበላ ነበረ። እኔ ያ ሲገባ ጫካ ውስጥ ሲገባ በቃ ሁልጊዜ በአፌ የሚመጣው መዝሙር አሹጋ ተሸምፔ ተወሳኔ በለጠ እያልኩ ከዛ በሰላም መጣሁ። እዚህ አንድ ተቋም ላይ ስራ አስኪያጅ ሆኜ ሰርቻለሁ። አሁን ግን እግዚአብሔር ከዛ ከድርጅትም ከመንግስትም ቅጥር ልውጣ ብዬ አንድ ፕሮጀክት ቀረጽኩትና ድንጋይ ከሰል ለማምረት ድርጅት አቋቁሜ የገባው ከተጀመረው ጊዜ ጀምሮ በርካታ ፈተናዎች ገጥሞኛል። በዱዳ ታርዶ አፍ የሌለው ዱዳ ከኔ ፊት ያለው ቦታ የያዘው ሰውየው የሰሜን ሰው ነውና ከሀላሌ ሀላሌ የሚባል ከተማ አለ ክንዶ ዲዳይ ላይ። ከዛ አፍ የሌለው ብዙ ሰዎች ያውቃሉ። አፍ የሌለውን ዱዳ ከከተማ አምጥቶ ፍየል ያሳርዳል። ከዛ በኋላ ማንም ይሄንን ቦታ ሊያልፍ አይችልም ብሎ ጭንቅላቱን የት ይቀብራል? እኛ ተሻግረን የእኛ መኪና የሚሄድበት ቦታ ላይ ይቀብራል። ከዛ አንዳንድ ሰዎች ይነግራሉ፣ አንዳንድ ሰዎች አይነግሩም። ቦታ አልፎ ለምን? ከዛ አንድ መለሰ የሚባል ሰው ይሄ ሰውዬ አንተን መክሰስ ይቅርና ቦታውን ለቆ ይሄዳል አለ። ቦታውን ሙሉ በሙሉ ለቆ ማሽኑን አንስቶ ይሄዳል። ማሽኑን ሞተሩ ይነክሳል አለ። ካት አሁን በአሁኑ ሰዓት 37 ሚሊዮን ብር ነው አንድ ካት። ማሽኑ ሞተሩን ነከሰ። ማሽኑን አንስቶ ሄደ። እኔ ምንም አላልኩም። አንተ በእኔ ላይ ሟርት የሚሰራ ከሆነ ይሄንን ምድርን የፈጠረ ማዕድንን ምድር ላይ ያኖረው አምላክ እሱ ነው እኔን የሚመራኝ። ጌታ ግን እኔን ከዚህ ቦታ ባዶ አያወጣኝም አልኩት። ከዛ የሆነ ድንጋይ ነበረችና ቁጭ ብዬ ጸለየሁ። እግዚአብሔር ሆይ ያንተን ልጅ አድርገህ ከበረሃ አውጥቴ ትላልቅ ቦታዎችን ሰጥቴ ባዶ ከዚህ የምታወጣ ከሆነ እኔ ልጄ አለመሆኑን አረጋግጣለሁ አልኩት። ለሱ ከሰል አይወጣም፣ ለእኔ ከሰል ወጣ። 4 ሜትር ላይ ከሰል። ከዛ በኋላ ከሰሉን ምን ይሆናል? እኛ ስንከምር እያወጣን እሱ የእሱና የእኛ መንገድ የጋራ ስለሆነ ስንጠቀም ምን ያደርጋል? በከሰል መጀመሪያ ማርጌታ የሚባል ሰው ነበር። እንግዲህ እግዚአብሔር ይሄ ጥቁር ቀይ የሚል መንፈስ ከሚያራምዱ ሰዎች ሁላችንም እግዚአብሔር ይጠብቀን። በጣም መጠንቀቅ ያለበት ይሄ ማርጌታ መንፈስ በጣም ከባድ መንፈስ ነው። በጣም ከባድ መንፈስ ነው። ክፉ መንፈስ ነው። ምን ያደርጋል? ገበያ እንዳይኖር አድርጎ የኔን ፎቶ አንስቶ የኔን ፎቶ እንግዲህ ስለሚያነሳ እኔን ስለሚፈራኝ አያነሳኝም። ከዛ ምን ይሆናል? የከሰሉን ፎቶ አንስቶ የቦታውን ፎቶ አንስቶ ቢሾፍቱ ይልካል። ነቢይ ቡቡ እግዚአብሔር እንግዲህ በቤት ከባለቤቴ ጋር ሆኜ ይህንን የኔን ጉዳይ ለእግዚአብሔር የማይታይ ከሆነ እኔ እውነት አሁንም ልጁ አይደለም አልኩትና እግዚአብሔር ጸሎትን ይሰማል ብዬ እዛች ጋር ቁጭ ብዬ ጽፌ እያሉ አገልግሎትን ቃሉን ከተናገረ በኋላ እኔን አስነሳኝ። ከዛ በኋላ እንዳለው ስድስት ገዢዎች ነበሩ። እኔ አሁን ቡቡ እኔን አያውቅም። ቡቡ ጋር አንተዋወቅም። ብዙ ሰዎች ይሄንን እንደዚህ ተነግሮ ምን ተብሎ ይነገራል የሚባል ነገር አትመኑ። እዚህ ምዕመናን ስለሆነ ትምህርትም ስለሆነ እሱ ለእግዚአብሔር መሳሪያ ነው። እግዚአብሔር እሱን ተጠቅሞበታል። በውስጥ ያለው ነገር በጭንቀት የሆነብኝ ነገር መጣና ነገረኝ። ከዛ በኋላ ከተናገረ በኋላ ምን ሆነ? ቤት ሄድኩት። ያው sample ልክ ያለው sample ሁለት ሶስት መኪና ልክ ያለው ሁለት መኪና ሄዱት የሄደበት ቦታ ሳይታወቅ እዛ ተቀምጦ ነው ያለው። ሶስተኛ መኪና ቅርብ ጊዜ የላኩት ዋጋ ለማውረድ አልወስድም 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 ሲል ነበረና ማክሰኞ እዚህ እኔ አልሄድም ሲል አይ የግድ ነው መሄድ አለበት ብላ ባለቤት አስገድዳ መጣችና እኔን አገኘ። እንደዚህ ችግርን ሊሰማ አልሄድም ትላለህ ስትል አይ አልሄድም ማለት ሳይሆን ስልክ ላወራ ፈልጌ ነው። ከስልክ ይበልጣል ኢየሱስ። ስለዚህ ኢየሱስ ተናገረ። ከዛ በኋላ ሰውየው 3200 ካሎሪ ብሎ ዋጋ ለማስቀነስ ከኛ ጋር ሲያንገራግር ደብቆ ቆይ በሚቀጥለው እነግራለሁ፣ ማታ እነግራለሁ፣ ጠዋት እነግራለሁ ብሎ ሲያስጨንቀኝ ነበር። አሁን ብዙ ብር ነው invest የተደረገው። 5000፣ 6000፣ 5000 ቶን አካባቢ ቢያንስ 14 ሚሊዮን 12 ሚሊዮን አካባቢ ብር ነው ተሽጦ የሚገኘው። 5 6 ሚሊዮን ብር ነው የተመረተው። ያ ገንዘብ ቤት ያለው ገንዘብ ምንም አሟጦ ወሰደና እኔ እግዚአብሔር ይሄንን አንተ ጌታ ሆነ ልጄ አድርገህ አታዋርደኝ፣ በጠላቶች ፊት አታሳፍረኝ፣ ካረክበት ከፍታ አታወርደኝ። ሁሌ ጸሎቴ ነው። ልጆችን ቤትን አሳልፈኝ አትስጥ እያልኩ እየጸለይኩ ነበር። ነገረ ደወለና እስቲ ማን ነው 3200 ያለው አለ። አንዴ chemist መጥቶ ስላየ አቶ ስለሺ የሚባል እኔ ላብራቶሪ ላረጋግጥና ትናንትና ብሎ ገባ። ውስጥ ገብቶ 4500 ነው አለ። 4500 በ1000 ካሎሪ 1500 ብር ልዩነት አለው ሽያጭ ዋጋ። ያንን ለማስቀነስ ደበቀ። በቃ ከሰሉ ለሱ አትሽጥ፣ እኔ እገዛለሁ አለ። እኔ አስጭናለሁ፣ እኔ እገዛለሁ። ከዛ እስቲ document ኡን ከኔ ጋር የሚሰራ partner ነበርና እሱ ሂድና check አድርግ ሲል 3200 የሚለው ሰውዬው አብዷል። ውስጥ 3200 ዳንጎቴ ላይ 3200 ነው። ውጭ አስመርምሬ 3300 ነው። አሁን የእናንተ ከሰል እኔ ከሌላ ጋር አቀላቅዬ ለማስገባት ዋጋ ሊደራደር እና አንተ አዲስ አበባ እኔ አልሄድም፣ እዛ አዲስ አበባ ያለው ሰው አለ፣ ስለዚህ እሱ ያደርጋል አልኩት። ከዛ ይህን ላብራቶሪ ውጤት እንግዲህ ሰውየው ለእኔ ዘመድ አይደለም፣ ጉዳይን አልነገርኩም፣ ና ብዬ አልጠራውም። ያንተ ከሰል እኔ እገዛለሁ፣ ውጤቱንም አይቻለሁ፣ እኔ አስወጣለሁ ብሎ እሱ ካስደበቀበት አንድ chemist ከደበቀበት አምጣ ብሎ ወስዶ 4500 ነው። ስለዚህ ቀጣዩ ምን መጣ? እኔ ወስዳለሁ እሱ አለ። ሶስት ሰዎች በተከታተል ለእኔ ከሰል ካልሸጥክ በፍጹም ለእሱ ሰውየው ከሸጥ ሞቴ እንገኛል፣ ለእኔ ከሰል ስጥ መኪና ላካለ። እሱ አሁን መኪና ላከ። ስለዚህ እግዚአብሔር የራሱን ታሪክ የራሱን ታምር እሱ የተናገረውን እኔ ልመሰክር ቆም ያለውን እግዚአብሔርን አመስግን።